ስታዲየም ላይ የሚዘጋጀውን አዛን በቀጣይ በዩኔስኮ ላይ ለማስመዝገብ ስራዎች እየተሰሩ ነው ያሉት። ለቀጣይ ትውልድ የቢላልን ታሪክ ለቀጣይ ትውልድ ለማስተላለፍ እየሰራን ስለሆነ ይህ ፕሮግራም፣ ይህ ሁለተኛው ዙር ዓለም አቀፍ ቁርአን ውድድር የተሳካ እንዲሆን ከሀገር ሽማግሌ ጀምሮ እስከ ወጣቱ ድረስ የየራሱ የቤት ስራዎችን እየሰራ ነው ያለው። የሀገር ሽማግሌዎችም ጭምር ተሳትፎ አድርጎበታል። አስፈላጊው ቅድመ ዝግጅት ተጠናቋል። ከዛ ውስጥ የስታዲየም ፍቃድ ተገኝቷል። የስታዲየም ፍቃድ ደብዳቤው በአሁን ሰዓት ዘይድ ብን ሳቢት የቁርአን ማህበር እጃችን ላይ ገብቶ ቀን እየተጠበቀን ያለው ማለት ነው። ምናልባትም በሰላት ተራዊሕ፣ በተራዊሕ፣ በሬዲዮ፣ በቴሌቪዥን ብቻ የምናውቃቸው ትላልቅ ቁራዎች አዲስ አበባ ስታዲየም ላይ ይመጣሉ ኢንሻአላህ። የዘንድሮ ውድድር በጣም የሚገርም ነው። ለመጀመሪያ ጊዜ ነው የሴቶች የዓለም አቀፍ ቁርአን ውድድር ኢትዮጵያ እያዘጋጀች ያለችው። ሴቶች ከተለያዩ ሀገር፣ ከፊልስጢን ተወዳዳሪ ሴት አለች፣ ከየመን፣ ከኦርዶን፣ ከአልጄሪያ፣ ከሱዳን፣ ከኢትዮጵያ። ኢትዮጵያም ተወዳዳሪ ናት ዘንድሮ በሴቶች እና ሌሎች ሀገሮችም አሉ። ሽልማቱ ደግሞ የመጀመሪያ ዙር እንደምታስታውሱት 10,000 ዶላር ነበር አንደኛ የወጣው ተወዳዳሪ። እንግዶች ወደ ኢትዮጵያ ከገቡበት ሰዓት ጀምሮ ህዝበ ሙስሊሙ በሁለመናው ከዚህ ዝግጅት ጎን መቆም ይጠበቅበታል። እንኳን አደረሰን። ሁለተኛው ዙር ዓለም አቀፍ የቁርአንና የአዛን ውድድር 2025 በተመለከተ እንግዲህ የተወሰኑ ነጥቦችን ለእናንተ ለማጋራት ነው። ዘይድ ብን ሳቢት የቁርአን ማህበር በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የበላይ ጠባቂነት ሁለተኛውን ዙር ዓለም አቀፍ የቁርአን ውድድር ለማዘጋጀት ላለፉት ወራቶች almost ወደ ዓመት አካባቢ ሰፊ ስራዎች ሲሰሩ ቆይቷል። ከዛ ውስጥ የተለያዩ ባለድርሻ ተቋማትንና አካላትን ታዋቂ ግለሰቦችን ጨምሮ የማወያየትና የመነጋገር፣ ጉዳዩ ላይ ግንዛቤ የማስጨበጥ ስራዎች በተለያየ መልኩ ሲሰሩ ቆይተዋል። እንዲሁም በየክልሉ የተለያዩ መድረኮች በጣም በርካታ ህዝብ በተሰበሰበበት በርካታ መድረኮች ተካሂዷል። ለናሙና ያክል በሐረር ከተማ በጨለንቆ አዳራሽ ላይ የተካሄደው ፕሮግራም እና የቁርአን ውድድር ያው እንደ ምሳሌ መጥቀስ ይቻላል። በዛ መድረክ ላይ እንግዲህ ሁለተኛው ዙር ዓለም አቀፍ ቁርአን ውድድር ማህበረሰባችን አስፈላጊውን ግንዛቤ እንዲጨብጥ ለማድረግ ተሞክሯል። እንግዲህ ወደ ጨለንቆ አዳራሽ፣ ወደ ሐረር ከተማ የተጓዘው ልዑካን ቡድን ከዑለማዎች፣ ከዱዓቶች፣ ከታዋቂ ግለሰቦች፣ ከተለያዩ የፓርላማ አባላቶች ጭምር ያሉበት፣ በበጎ ፈቃደኝነት ይህን ፕሮግራም እያገዙ ያሉ ወንድሞች እና እህቶች ጭምር፣ ከተለያዩ የመንግስት መስሪያ ቤት ጭምር የተሳተፉበት ልዑካን ቡድን እንግዲህ ሐረር ላይ በጣም ደስ የሚል ኮንፈረንስ አካሂዷል። እዛም የቁርአን ውድድሮችም የማጣሪያ ውድድሮችም ተከናውነዋል ማለት ነው። ከዛ በተጨማሪ በአዳማ ከተማ በገልማ አባገዳ አዳራሽ ላይ በሺዎች የሚቆጠሩ የአዳማና አካባቢ ማህበረሰብ ተሰብስቦ በገልማ አባገዳ ላይ ሰፊ ውይይቶች ተደርጓል። ስለ የቁርአን ውድድሮች ተደርጓል። አዳማ ከተማ ላይ እና አዳማ ከተማና አካባቢው ላይ ሰው ስለ ቁርአን ውድድር በአዛን ውድድር አድርጎ ወጣቱ እንዲዘጋጅ ሲሰራ ቆይቷል። በዛ መድረክም ላይ የተለያዩ ዲፕሎማቶች ተሳትፈዋል። የመጅሊስ ፕሬዝዳንቶች፣ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ዶክተር ሼህ ሀጂን ጨምሮ ሁሉም ተሳትፎበት የተለያዩ ለማህበረሰብ መልእክቶችን ሲያስተላልፉ ቆይቷል። እንደውም ከዛም በኋላ እንግዲህ በጣም የተለያዩ እስላማዊ ድርጅቶችን በአካል አብይ አስተባባሪ ኮሚቴ፣ አብይ አስተባባሪ ኮሚቴ ማለት በሀገር አቀፍ ደረጃ ይህንን ፕሮግራም እያስተባበረ ያለ ከሁሉም ማህበረሰብ፣ ከሁሉ ከሶማሌውም፣ ከአፋሩም፣ ከሁሉም ከሰሜኑም፣ ከምስራቁም፣ ከምዕራቡም የተውጣጡ አባላት 13 አመራሮች ያሉበት ነው አብይ አስተባባሪ ኮሚቴ ማለት። ከሁሉም ያው የሀገራችንን ሁኔታ ግንዛቤ ውስጥ ባስገባ እንዲሁም ደግሞ እውቀትን፣ ሙያን፣ profession ን ግንዛቤ ውስጥ ያስገባ ጋዜጠኞች ያሉበት፣ የህግ ሰዎች ያሉበት፣ እንደገና ደግሞ ዑለማዎች ያሉበት፣ ኡስታዞች ያሉበት፣ ኢንጂነሮች ያሉበት፣ ሌሎችም ያሉበት፣ ሴቶችም ያሉበት፣ ወንዶችን ሁሉንም በጾታም በእውቀትም በአካባቢም ሁሉ ነገር ግንዛቤ ውስጥ ባስገባ መልኩ ነው እንግዲህ አብይ አስተባባሪ ኮሚቴ ተዋቅሮ ስራውን እየሰራ ያለው። የተለያዩ ኮሚቴዎች ይህንን ጉዳይ ለማስፈጸም በተለያዩ አካባቢዎች ተደራጅቶ ስራውን እየፈጸሙ ነው ያሉት።
ይህ ፕሮግራም፣ ይህ ሁለተኛው ዙር ዓለም አቀፍ ቁርአን ውድድር የተሳካ እንዲሆን ከሀገር ሽማግሌ ጀምሮ እስከ ወጣቱ ድረስ የየራሱ የቤት ስራዎችን እየሰራ ነው ያለው። የሀገር ሽማግሌዎችም ጭምር ተሳትፎ አድርጎበታል፣ እየተሳተፉበት ነው። በቀጣይም እንግዲህ እንግዶቻችን ወደ ኢትዮጵያ ሲመጡ የሀገር ሽማግሌዎች፣ ዑለማዎች፣ ኡስታዞች፣ ወጣቱ፣ የመንግስት አካላት ጭምር ይሳተፉበታል፣ ህዝባችንን ጨምሮ ማለት ነው። So ይህንን ነገር ስኬታማ ለማድረግ ቢያንስ ከአንድ ዓመት በላይ ጥረቶች ሲደረጉ ቆይቷል። በተለይ ያለፉት 8 ወራት አብይ አስተባባሪ ኮሚቴ ሰፊ ስራዎችን በመዲናችንም ከአዲስ አበባም ውጪ እየሰራ ቆይቷል። አሁን እንግዲህ ያ ሁላ ጥረት ሲደረግ ቆይቶ የዘንድሮ ዓለም አቀፍ የቁርአን ውድድር የበለጠ የተሳካ እንዲሆን አስፈላጊው ቅድመ ዝግጅት ተጠናቋል። ከዛ ውስጥ የስታዲየም ፍቃድ ተገኝቷል። የስታዲየም ፍቃድ ደብዳቤው በአሁን ሰዓት ዘይድ ብን ሳቢት የቁርአን ማህበር እጃችን ላይ ገብቶ ቀን እየተጠበቀን ያለው ማለት ነው። ሌላው እንግዶቻችን ከ60 ሀገር ነው መጡት። እንግዶቻችን ውድድሩ ላይ የሚሳተፉት ተወዳዳሪዎች፣ ዳኞች፣ የክብር እንግዶች፣ በጣም ቱሪስቶች አሉ። ትላልቅ ዲፕሎማቶች ይህም ውድድር ላይ መሳተፍ ወስኖ ከተለያዩ ከአሜሪካ ይመጣሉ፣ ከካናዳ ይመጣሉ፣ ፈረንሳይ ይመጣሉ፣ ከጀርመን ይመጣሉ፣ ከአውስትራሊያ እንግዶች ይመጣሉ። እንዲሁም ደግሞ ከሳዑዲ አረቢያ ይመጣሉ፣ ከኳታር ይመጣሉ፣ ከዱባይ ይመጣሉ። አልጄሪያ አለ፣ ሞሮኮ አለ፣ ጅቡቲ አለች ከአፍሪካ፣ ታንዛኒያ፣ ደቡብ አፍሪካ፣ ናይጄሪያ፣ ኒጀር፣ ቻድ፣ በቃ የቱን ጠቅሼ ልጨርስላችሁ። ስለዚህ ሁሉንም ያካተተ ውድድር ነው። እነዚህን እንግዶች እየጠበቅን ያለው ሐታ ከፍልስጤንም ያው ለውድድሩ ከተወዳዳሪ ሐታ ከፍልስጤን ሴት ተወዳዳሪዎች ጭምር አሉበት ማለት ነው። በዚሁ አጋጣሚ ወንዶችም ሴቶችም አሉበት። So ሶሪያ ይመጣል፣ ከኢራቅ ይመጣሉ፣ ከኢራን ይመጣሉ፣ ከቱርክ ይመጣሉ። ከቱርክም ትላልቅ እንግዶች ይመጣሉ ማለት ነው። ኢንዶኔዥያ፣ ከኢንዶኔዥያ፣ ከሩቅ ምስራቅ፣ ከሁሉም አካባቢ እንግዲህ ዓለም ነው ወደ ኢትዮጵያ እየመጣ ያለው። ኢንዶኔሲያ ይመጣሉ፣ ባንግላዴሽ ይመጣሉ፣ ህንዶች፣ ህንድ ማሻአላህ ከህንድ ራሱ በጣም ትላልቅ እንግዶቻችን ናቸው። ከህንድ ራሱ እየመጡ ያሉት፣ ከፓኪስታን ትላልቅ እንግዶች እየመጡ ነው ያሉት። ስለዚህ ኢትዮጵያ ታሪክ ልትሰራ እየሄደች ነው ያለችው። በኢትዮጵያ በሁለተኛው ዙር ዓለም አቀፍ የቁርአን ውድድር እንግዲህ እነዚህ በጣም በርካታ ሀገር ነው እየመጣ ያለው፣ 60 ሀገር ነው ብያቸዋለሁ። ሁሉንም መጥቀስ ያስቸግራል። ስለዚህ ከጎረቤቶቻችን ከአፍሪካ ደግሞ ከየመን ጀምሮ እንግዲህ አረቡ ሀገር እንዲሁም ሌሎች አፍሪካዎች ጥቁሩም ነጩም ሁሉም ሱብሓነላህ እንግዲህ واختلاف ألسنتكم وألوانكم ብሎ አላህ ስብሓነሁ ወተዓላ እንግዲህ ከለራችን የተለያየ በሆንም መልካችን የተለያየ በሆንም እንግዲህ የሚያግባባን እስልምና ዲን ነው። إنما المؤمنون إخوة፣ ሙእሚኖች ወንድማማቾች ናቸው የተባለበትን እንግዲህ ለዓለም የምናሳይበት መድረክ ነውና እነዚህ እንግዶች ወደ ኢትዮጵያ ለመምጣት ቅድመ ዝግጅት የአውሮፕላን ትኬቶች ተዘጋጅቶላቸዋል። እንዲሁም ደግሞ ቪዛና መሰል ጉዳዮች ተጠናቋል። አልሐምዱሊላህ። ያ ማለት የመንግስት አካል በዚህ ጉዳይ ላይ ከፍተኛ አስተዋጽኦ አበርክቷል፣ አግዟል። ይህ ጉዳይ በተሳካ መልኩ እንዲጠናቀቅ የሚያስፈልገውን ትብብር አድርጎ እንግዲህ እንግዶቻችን ለመቀበል እየተዘጋጀን ያለ ነው ማለት ነው። በሌላ መልኩ እንግዲህ ዘንድሮ የተለያዩ ክልሎች ከየአካባቢው እንመጣለን ብሎ ቃል እየገቡ ነው ያሉት። ተሰብስቦ በጀማዓ እንግዲህ ለሌሎቹም አካባቢዎች የምናስተላልፈው መልእክት፣ ምክንያቱም ስም መጥቀስ ስለከበደን ነው። በጀማዓ እንመጣለን ብሎ ቃል የገቡ የተለያዩ አካባቢዎች አሉ። ስም መጥቀሱ በተለያዩ ምክንያት ያው ያስቸግራል። ሁሉም ስሙ እንዲጠቀስ ደስ ስለምለው ያንን ምክንያት በማድረግ ስም መጥቀስ ስለከበደን ነውና ከተለያዩ ከደቡብም ከሰሜኑም ከምስራቁም ከሁሉም አካባቢ በጀማዓ ለመምጣት ወስኖ እየተንቀሳቀሱ ያሉ የተለያዩ ወንድሞች አሉ። በየመስጂዱ በጀማዓ ለመምጣት ወስኖ ከየክልሉ እየመጡ ነው ያሉትና ስለዚህ እናንተም በተለይ ከአዲስ አበባ ውጭ ያላችሁ ወንድሞችና እህቶች በጀማዓ የአካባቢያችሁን እንግዲህ ዲንን የሚያሳይ፣ ሙስሊሞችን የሚያሳይ እስላማዊ አለባበሶችን፣ ባህላዊ አለባበሶቻችሁን ለብሳችሁ እንግዲህ ወደ ውድድሩ ላይ እንድትገኙ ነው። ጥር 25 2017 አዲስ አበባ ስታዲየም እንግዲህ ከጠዋቱ 12 ሰዓት ጀምሮ እንግዳዎቿን የኢትዮጵያ ማህበረሰብ ታስተናግዳለች። አሉ የተባሉ፣ ዓለም ላይ አሉ የተባሉ ትላልቅ ቁራዎች፣ ሐፊዘል ቁርአኖች ይመጡበታል ማለት ነው። ጥር 25 2017 ወይንም ደግሞ በፈረንጆች February 2 2025 ስለዚህ ጥር 25 ላይ ኢትዮጵያ ታሪክ ሊሰራ ነው። ይህን ታሪክ ለመስራት ደግሞ ኢንሻአላህ እድሉን በቀላሉ ሰው ለመግባት፣ ለ management ለመቆጣጠር እንዲያመች፣ በነገራችን ላይ ይሄን የመሰለ ታሪካዊ ፕሮግራም የሚያግዘው ህዝበ ሙስሊሙ ነው። በፋይናንስ ከጎኑ የሚቆመው ህዝበ ሙስሊሙ ነው። ስለዚህ ህዝበ ሙስሊሙ አንዱ ይሄን የመሰለ ፕሮግራም ከፍተኛ ወጪ አለ፣ በሚሊዮን የሚቆጠር ወጪዎች አሉበት። እነዚህ ወጪዎች ለመሸፈን በዋናነት እንደ አማራጭ የተቀመጠው የመግቢያ ትኬት ነው። እሱንም ኢንሻአላህ ህዝበ ሙስሊሙ የመግቢያ ትኬቱን ከአዋሽ ባንክ ያገኛሉ በቀላሉ። አዋሽ ባንክ ሁሉም ቅርንጫፍ፣ የትኛውም ቅርንጫፍ ኢትዮጵያ ውስጥ የትኛውም ቅርንጫፍ አዋሽ ባንክ ቢካሄዱ፣ ይሄ ዓለም አቀፍ የቁርአን ውድድር ስታዲየም ዝግጅት ካሉ የትኛውም የአዋሽ ባንክ ትኬቱን ማግኘት ይችላሉ። እንዲሁም ኦሮሚያ ህብረት ስራ ባንክ፣ Cooperative ባንክ ላይ የትኛውም ቅርንጫፍ ላይ ኢትዮጵያ ውስጥ ካሉት ቅርንጫፎቻቸው ማግኘት ይችላሉ ትኬቱ ማለት ነው። ሌላው ሂጅራ ባንክ የትኛውም ቅርንጫፍ ላይ ማግኘት ይችላሉ። ከዚህ ከባንኮቹ በተጨማሪ በሞባይላችሁ ቁጭ ብላችሁ ባላችሁበት ቦታ ሆናችሁ ደግሞ በቴሌ ብር እንግዲህ ይሄ event and ticket የሚለው አለ። ቴሌ ብር ላይ event and ticket በሚለው ላይ ገብታችሁ ከዛ ደግሞ ዘይድ ብን ሳቢት የቁርአን ማህበር የሚል ሎጎ፣ የድርጅቱ ሎጎ ያለበትን በመምረጥ እንግዲህ የፈለጉትን ፓኬጅ፣ የፈለጉትን አማራጭ እንግዲህ ከተማሪ እስከ ትላልቅ ሁሉን በሚያሳትፍ መልኩ በጥሩ ሁኔታ ተዘጋጅቷል። በቴሌ ብርም በዛው ትኬቱን በማግኘት ወደ አዲስ አበባ ስታዲየም ዓለም አቀፍ የቁርአን ውድድር ሁለተኛው ዙር ታሪካዊ ውድድር ነው። በነገራችን በቃ የሚገርሙ ቃሪዎች ናቸው በዓለም እየመጡ ያሉት። ወላሂ የሚያስለቅሱ፣ ሱብሓነላህ። እነዚህን ሰዎች በቃ መቼ ነው ማያየው ብለን የምንጓጓላቸው ሰዎች፣ ለእኛም ጭምር ለአዘጋጆቹም ጭምር በጣም የምንጓጓላቸው እንግዶች ቃሪዎች፣ ምናልባትም በሰላት ተራዊሕ፣ በተራዊሕ፣ በሬዲዮ፣ በቴሌቪዥን ብቻ የምናውቃቸው ትላልቅ ቁራዎች አዲስ አበባ ስታዲየም ላይ ይመጣሉ ኢንሻአላህ። እዛው ላይ ብቻ ነው የምናሳየው። ከዛ ቀደም ብለን ያው አይታይም ማለት ነው። ለሁላችሁም surprise፣ ብዙ surprise ኦች አሉና ኢንሻአላህ አዲስ አበባ ስታዲየም ጥር 25 2017 እንገናኝ። ሌላው ዲያስፖራ ማህበረሰባችን፣ የዲያስፖራ community፣ ዲያስፖራ አሜሪካ ያላችሁ፣ አውሮፓ ያላችሁ፣ በየአካባቢ ያላችሁ እናንተም ኑ። ይሄ ዓለም አቀፍ የቁርአን ውድድር ታሪካችን ነው። ቱሪስቶችን ነው፣ እንደ ሀገር ቱሪስትን attract ያደርጋል፣ ኢንቨስተሮችን ይስባል። የሀገራችን ገጽታ ግንባታ፣ image building የሚባለው ከፍ ነው የሚያደርገው። የሀገራችን ዓለም እንግዲህ ሀገራችን በዓለም ደረጃ በዓለም ፊት ከፍ ብላ የምትታይበት ዕለት ነው። ስለዚህ እናንተም አላህ ያገራላችሁ ከኛ ጋር ወደ ኢትዮጵያ መጥታችሁ February 2 2025 ከኛ ጋር ውድድሩ ላይ እንድትሳተፉ ግብዣችን ነው። እንዲሁም መሳተፍ ቢያቅታችሁ እንኳ ለሀገር ውስጥ ላሉ ወንድሞችና እህቶች፣ ለዘመድ አዝማዶቻችሁ የመግቢያ ቲኬቱን ስፖንሰር ብታደርጉ፣ ለአምስት ሰው፣ ለ10 ሰው፣ ለ20 ሰው፣ ለ50 ሰው ብታደርጉ፣ ሁሉም የዲያስፖራ community ደግሞ በተለያየ መልኩ ከጎናችን እንድትቆሙ ጥሪያችን እናቀርባለን። ምክንያቱም ሽልማቶች አሉ። ሽልማቶች እንደምታውቁት በዶላር ነው። ሽልማቶች በዶላር ስለሆነ በዚሁ አጋጣሚ እንግዲህ ዶላሩን ኢንሻአላህ ይዛችሁልን ለሽልማት ብትሸልሙልን ታሪክ ሰራችሁ ማለት ነው። ዶላሩን ይዛችሁ አሜሪካ ያላችሁ፣ ሳውዝ አፍሪካ ያላችሁ፣ አውሮፓ ያላችሁ፣ የትም ያላችሁ በዶላርም ይሁን በሪያል ከጎናችን እንድትቆሙ ጥሪያችን ነው። ያው የዶላር ጉዳይ ስነሳ ታውቁታላችሁ። ያው ተጨባጩን ሀገራት የተወሰነ ክፍተት ያው ይኖራል እና ያንን ክፍተት ለመሸፈን ይሄ አማናም ጭምር ነው። በተለይ ዲያስፖራ ወንድሞቻችን እህቶቻችን በዚህ ጉዳይ ላይ ከጎናችን እንድትቆሙ በድጋሚ seriously ጥሪያችንን እናስተላልፋለን ማለት ነው። ተባብረን ከሰራን ማንፈነቅለው ነገር የለም። ተባብረን ከሰራን፣ ተጋግዘን ከሰራን ኢንሻአላህ ቁርአንና አዛን ደግሞ በዩኔስኮ ላይ ለማስመዝገብ እየሰራን ያለ ነው። እዚሁ ስታዲየም ላይ የሚዘጋጀውን አዛን በቀጣይ በዩኔስኮ ላይ ለማስመዝገብ ስራዎች እየተሰሩ ነው ያሉት። ለቀጣይ ትውልድ የቢላልን ታሪክ ለቀጣይ ትውልድ ለማስተላለፍ እየሰራን ስለሆነ ሁላችሁም ይህንን ግንዛቤ ውስጥ በማስገባት ይሄ ቁርአን ውድድር ደግሞ ህፃናቶች በቀጣይ ይሄንን ነገር ዓላማ የሚረከቡት እነሱ ስለሆኑ እያንዳንዱ ወላጅ ትኩረት ሰጥቶ ልጆች ጭምር ስለ ቁርአን ውድድሩ እንዲያስቡ፣ በቀጣይ ዓመታት ኢንሻአላህ ምን መሆን ትፈልጋለህ ሲባል አንድ ልጅ ልክ ዶክተር መሆን እፈልጋለሁ እንደሚባለው ሐፊዘል ቁርአን መሆን እፈልጋለሁ የሚል ትውልድ ኢንሻአላህ በጋራ ሆነን እናመጣለን። አብረን እንስራ፣ እንተጋገዝ። ከዛ በተረፈ በግል ወይ በድርጅት ደግሞ ይሄንን ፕሮግራም መደገፍ እንፈልጋለን፣ ስፖንሰር መሆን እንፈልጋለን የምትሉ ካላችሁ ደግሞ የድርጅታችን ዘይድ ብን ሳቢት የቁርአን ማህበር ቢሮ፣ ድርጅቱ ጽህፈት ቤት አብነት ጆሃንሰን ጋ ነው ያለው። ወይንም ደግሞ በስልክ ቁጥር ወንድሞች እንግዲህ በ screen ኑ ላይ በምታየው ስልክ ቁጥር ደውላችሁ አድራሻውን ማግኘት ትችላላችሁ። ማንኛውም ድጋፍ ማድረግ ትችላላችሁ ካላችሁበት ቦታ ሆናችሁ። ወጀዛኩሙላሁ ኸይራ። ጥር 25 2017 አዲስ አበባ ስታዲየም ለዓለም አቀፍ የቁርአን ውድድር ስመጣ እያንዳንዱ ሰው እግረ መንገዱን አንዳንድ ሙስሐፍ፣ አንዳንድ ቁርአን ወይንም ከዛም በላይ ቁርአን ይዛችሁ ትመጣላችሁ ማለት ይሄ አንድ መስፈርት ነው። ከመግቢያ ትኬት ጎን ለጎን እንግዲህ ሙስሐፍ ይዛችሁ ትመጣላችሁ። ለገጠሪቷ የሀገራችን ክፍሎች ይሰራጫል ማለት ነው። ይህንን ለማድረግ የ already ኃላፊነት የተሰጣቸው ድርጅቶች አሉ። ቦታው ላይ ሆኖ ይጠብቋቸዋል። ሌላው ዘንድሮ በጣም ውድድሩን ከሚያጓጉት አንዱ ስለ ሐበሻ፣ ስለ ሀገራችን ዓለም ላይ ከፍ አድርጎ ባለፈው ዓመት የመጀመሪያ ዙር ላይ እንግዲህ በጣም 56 ሀገር የተሳተፈበት ላይ እንግዲህ ዓለም ላይ አጀንዳ ያደረጉ ትላልቅ ሼኾች፣ ፕሮፌሰሮች አሉ። ዘንድሮ እነዛም ፕሮፌሰሮች አሉ። ከነሱ ደግሞ ያልተጠበቀ ሌሎች ትላልቅ ማጠብቋቸው ትላልቅ እንግዶች አሉ። ስለ ሐበሻ፣ ስለ ኢትዮጵያ ታሪክ በዓለም ፊት ለፊት የሚገልጹ፣ ኢትዮጵያን ለዓለም ስለ ኢትዮጵያ የሚያስተዋውቁ፣ በዚህ ዘርፍ ላይ ትላልቅ ስራ የሰሩ የዓለም አቀፍ እንግዶች አሉ። ኢትዮጵያኖች እያልኩ አይደለም፣ የዓለም አቀፍ እንግዶች አሉ። ስለ እኛ ራሳችን ስለ ኢትዮጵያ ከእነሱ እንሰማለን ኢንሻአላህ። ያ ማለት አዲስ አበባ ስታዲየም ላይ በመገኘት ያንን ቀን በጋራ ሐበሻ ኢትዮጵያ ታሪክ ያላወቅነውን ታሪክ ደግሞ እግረ መንገዳችን ሌሎች ጭምር እንዲነግሩን የሚነግሩበት መድረክ ተዘጋጅቷል። የሀገራችንም ትላልቅ የታሪክ ሰዎች ያው እንዳሉ ሆኖ ማለት ነው። ሌላው የዘንድሮ ውድድር በጣም የሚገርም ነው። ለመጀመሪያ ጊዜ ነው የሴቶች የዓለም አቀፍ ቁርአን ውድድር ኢትዮጵያ እያዘጋጀች ያለችው። ሴቶች ከተለያዩ ሀገር፣ ከፊልስጢን ተወዳዳሪ ሴት አለች፣ ከየመን፣ ከኦርዶን፣ ከአልጄሪያ፣ ከሱዳን፣ ከኢትዮጵያ፣ ኢትዮጵያን ተወዳዳሪ ናት ዘንድሮ በሴቶች እና ሌሎች ሀገሮችም አሉ። ስለዚህ ሽልማቱ ደግሞ የመጀመሪያ ዙር እንደምታስታውሱት 10,000 ዶላር ነበር አንደኛ የወጣው ተወዳዳሪ። ዘንድሮ ደግሞ እንግዲህ ምን ሊሆን እንደሚችል ከአሁኑ ማሰብ ትችላላችሁ ማለት ነው። መቼም ከ10,000 ዶላር እንደማንቀንስ ታውቁታላችሁ። የተሻለ ነገር ስለሚጠበቅ ዲያስፖራዎች የሽልማቱን ኃላፊነት፣ የዶላሩን ጉዳይ እናንተ ኃላፊነቱን እንድትወስዱልን ጥሪያችን እናስተላልፋለን። መጥታችሁ እንድትሸልሙልን ነው የምንፈልገው። የአሜሪካ ያላችሁ፣ አውሮፓ ያላችሁ፣ ሳውዝ አፍሪካ ያላችሁ፣ የትም ያላችሁ ዲያስፖራዎች ራሳችሁ መጥታችሁ እንድትሸልሙ አሳውቃችሁን ከኛ ጋር ጨርሳችሁ፣ process ኡን ጨርሳችሁ ሽልማቱ ራሳችሁ በእናንተ community ጭምር እድሉን እንሰጣችሁ፣ በ community ያችሁ ስም ጭምር መስጠት እንድትችሉ opportunity ወይም እድሉን እናመቻችላችኋለን። ይሄን ያለው። ስለዚህ የዘንድሮ ውድድር በከፍተኛ ጉጉት የሚጠበቅ፣ ከፍተኛ ዝግጅት የተደረገበት፣ አላህ ያሳካልን። ምናልባትም ከጥር 25 በፊት ደግሞ በቀጣ በጥቂት ከጥቂት አሁን ዛሬ ማብራሪያ ከምንሰጥበት ቀን ጀምሮ ምናልባት ከጥር 25 አስቀድሞ ከጥር 10 ቤቶች ላይ እንግዶች ወደ ኢትዮጵያ ይገባሉ ማለት ነው። ከጥር 10 ጀምሮ እንግዶች ወደ ኢትዮጵያ ይገባሉ። ይህንን ያው ታሳቢ ማድረግ ያስፈልጋል ማለት ነው። ያ ማለት እንግዶች ወደ ኢትዮጵያ ከገቡበት ሰዓት ጀምሮ ህዝበ ሙስሊሙ በሁለመናው ከዚህ ዝግጅት ጎን መቆም ይጠበቅበታል። ስለዚህ ከጥር 10 ጀምሮ እንግዶች ወደ ኢትዮጵያ እንደሚገቡም በዚሁ አጋጣሚ መልእክታችን ነው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።